በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቼ ሁላችሁንም በእግዚአብሔር ስም ሰላም ብያለሁኝ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። መልካም ማድረግ መልካም ነው። በምድር የምናደርጋቸው መልካም ነገሮች በሰማይ ደሞዝ ሆኖ ይከፈለናል። ስለዚህ ምን ጊዜ መልካም ነገር ለማድረግ እንሞክር። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር የተመሰገነው። እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። እንግዲህ ከአዲስ አበባ ተነስተን እዚህ አሁን ወላይታ እንገኛለን ማለት ነው። ያው ሁላችሁም እንደምታውቁት በዳውሮ ውስጥ የሚገኝ የወላ ቅዱስ ሚካኤል ቤተ ክርስቲያን በጣም የምታሳዝን ቤተ ክርስቲያን ነበረች። 550 ሺህ ብር ነበረ የፈለጉት። 550 ሺህ ብር ነበር የፈለጉት። በእናንተ ብርታት፣ በእናንተ ጥረት 1.5 ሚሊዮን ብር እንግዲህ ተሰብስቧል። 1.5 ሚሊዮን ብር ተሰብስቧል። እንግዲህ በዳውሮ የሚገኙ ኢትዮጵያውያን እንግዲህ ይሄን ገንዘብ ይሄን ያህል እንደተሰበሰበ ሲሰሙ የሚሰማቸውን ደስታ ለማየት ጉዞ እያደረግን ነው። በዚሁ መንገድ ላይ እቺን እህት አገኘዋትና እዚህ ምንድን ነው ብርቱካን፣ ማንጎ ምናምን የሚሸጥበት ቦታ ላይ መኪና ቆመን ድንገት ልንበላ ጎራ ስንል እቺን እህታችን አየናትና ሰላማዊት ትባላለች ስሟ። በጣም ደስ ብላኝ ወድጃት ነው። አማርኛ ብዙ አትችልም። አማርኛ ትችያለሽ እንዴ? አትችልም። አማርኛ አትችልም፣ ግን በጣም ደስ የምትል ልጅ ናት። ግን ማተብ አላሰረችም። እንደምታዩት ማተብ የላትም፣ ግን ኦርቶዶክስ ናት። ማተቧ ያው ልብስ እንደሰማው ከሆነ ስትታጠብ ማተቧ ተበጥሶ ጠፍቶባት እንደሆነ ነው የሰማሁት። አሁን እስቲ ትንሽ ወደ ከተማ ወስደናት እግረ መንገዳችንን ልብስ ነገር እንገዛላታለን። እንዲሁም ደግሞ ማተብም ገዝተን ማተብ እናስርላታለን። ፈቃደኛ ናት። እሷም ያው በእነሱ በቋንቋቸው ቅድም አውርተዋታል። ቤተሰቦቿም አሉ። ቤተሰቦቿ ፈቃደኞች ናቸው። በጣም ደስ የምትል ናት። ግን ፈገግታዋ ደስ ይላል። ሳቂ እስቲ፣ በስቲ ሳቂ እስቲ። ብቻ ደስ የምትል ናት። ፌስቡክ ላይ post አድርጊያት በጣም ብዙ ሰው ከ10,000 ሰው በላይ ነው like ያደረገው እንደውም ያንን ፎቶ። ለማንኛውም አሁን ወደዚህ ወደ በሌ የሚባል ቦታ አለ። ወደዚያ ሄደን ልብስ እና እንዲሁም ማተብ እንገዛላታለን። መልካም ቆይ።
ሸክሞ ነበር ያገኟቸው። በአጋጣሚ ነበር የመጣው። እኔ ጸሎት አድርጌ ለመመለስ ነበር። ቤተ ክርስቲያኑ ፈርሶ አገኘው። ምንም ማድረግ ስላልቻልኩ ፎቶ አነሳሁኝ። ማድረግ የሚችለው በፌስቡክ የሚጽፈው ፌስቡክ ዝም ብዬ ማውራው እስቲ ለእግዚአብሔርን ቃል አውራበት የእግዚአብሔርን ቤት ላስተዋውቅ ብዬ መለጠፍ ጀመርኩኝ። ያቺ ፎቶ ስትዘዋወር ስትዘዋወር እግዚአብሔር ደግሞ በራሱ ጊዜ ኃይል ሲሰጠኝ ሳልሰለች እጽፍ ነበር። ብዙ ጊዜ ብዙ ሰዎች share ይጋሩታል። ያ ብዙ group ላይ ደርሷል፣ ተዳርሷል። ነገር ግን የተሰበሰበው ብር ለእግዚአብሔር ቤት ምንም ይሰራ አልበቃም ነበር። 80 ሺህ ብር፣ 100 ሺህ ብር አካባቢ ከተለያየ ቦታ ተለቃቅሞ የተሰበሰበው። በዛ ወቅት በጥር ላይ በነበረው የገበያ ዋጋ ላይ የቤቱን ተመን ቀሪው ለማስጨረስ ምን ያክል ያስፈልጋቸዋል ብዬ ይህ ቦታ በራሴ እዚህ ጋር ሲሰራ የነበረው ወንድማችን ነበረ፣ መካከላችን አለ አቶ ታደሰ የሚለው በእግዚአብሔር በቅዱስ ሚካኤል ስም እንድታመሰግኑ ይፈልጋለሁ። ይህን ሂሳብ ስራ እያወጣ ያለውን የገበያ ዋጋ ንገረኝ ብዬ አርባ ምንጭ በጭቅጭቄው በአንድ ቀንና በሁለት ቀን ያለውን የገበያ ዋጋ አጥንቶ ለእኔ ላከልኝ። ያን መሰረት አድርጌ ነበር ደብዳቤ እንደገና አዘጋጅቼ ይዤ መጥቼ እዚህ ጋር ደብዳቤ የሰበካው ደብዳቤ ይዤ ሄድኩኝ። ያ ደብዳቤ ነው በፌስቡክ ሲዘዋወር የነበረው ወደ 500 ምናምን ሺህ ብር ያስፈልጋል የተባለው። በዛ ወቅት የነበረው የገበያ ዋጋ 800 500 አካባቢ ነው። አሁን ከ1000 በላይ ሆኗል። ሌሎችን ነገሮችን በአብዛኛው ከአቅማችን በላይ ናቸው። ተስፋ ቆርጠን ነበር። ከሀገር ስብከትን ብዙ ጠብቀን ነበር፣ ማንም አላገኘንም። ከወረዳ ቤተ ክህነት ጠብቀን ምንም አላገኘንም። እዚሁ ቅርብ የነበሩ ገሳ አካባቢ የነበሩ ወጣቶች አሉ። እግዚአብሔር ይስጣቸው። ቅዱስ ሚካኤል እድሜያቸውን ይባርክልን። እዚህ የነበሩ ምዕመናን ተስፋ እንዳይቆርጡ ከሃይማኖታቸው እንዳይወጡ በቤቱ በእግዚአብሔር ቤት እንዲጸኑ ያደረጉት እነዚህ ቅርብ የነበሩ ወጣቶች ናቸው። ወንድሜ መሰለ በራሱ መኪና ሲሄድ ሲያልፍ ድንጋይ ያቀብ እያደረገ እዚህ ያገለግል ነበር። እግዚአብሔር ይስጥልን ወንድማችን፣ እግዚአብሔር ይስጥልን። ቅዱስ ሚካኤል ያክብርልን። እኔ ምንም አላረኩም፣ እኔ ምንም አላረኩም። በቃ እግዚአብሔር ግን በራሱ ጊዜ ስራውን ሰራ። እግዚአብሔር የሰራው ስራ እንድንናገር ነው ዛሬ የመጣ ነው። ወንድማችንም የተሰበሰበው ገንዘብ ይህን ያክል ነው። እናንተ የጠየቃችሁት 550 ሺህ ነው። እኔ ግን ከዛ በላይ የእግዚአብሔር ሰዎች የላከ ብር አለ። እሱን ብር ተቀበሉልን ነው ዛሬ የመጣልን። ስለዚህ ለዚህ ወንድማችን እስከዚህ ሲመጣ ከዚህ በፊትም ለፍቶ እዚህ መጥቶ ቀርጸው ነው የሄደው። ያንን ቀርጸው ያዩ የእግዚአብሔር ሰዎች ከሩቅን ከቅርብም ያሉት አንድ አስታውሳለሁ። በስልክ በተደጋጋሚ እየደወለ ከኒዘርላንድ ኤርትራዊ ነው፣ ግን ኦርቶዶክስ ነው። ስለ ሃይማኖቱ ብሎ ኤርትራዊ የሆነ ገንዘብ መላኩን በእርግጠኝነት መድረሱ እየደወለ እየደወለ ሲጠይቀኝ ነበር። በመጨረሻ ገንዘቡ መድረሱን ሲያረጋግጥ ከዚህ በኋላ ምንም ነገር በቃ እኛ ሰምተናል፣ አይተናል። ቤተክርስቲያኗ እንደው እንደ አዲስ መሰራት ያለበት እኛ እንሰራለን፣ ውጭ ያለን ሰዎች እናስተባብራለን፣ አትጨነቁ እናንተ ብለው በእግዚአብሔር ስም ቃል ገብቶ ለእግዚአብሔር ይስጣቸው።
ይመጣል እንጂ 128 አጥቢያ ቤተክርስቲያን ችግር ውስጥ ነው ያለው። ይህን ለሰማይ እግዚአብሔር መጮህ ነው፣ ለሚካኤል መጮህ ነው። ከግብፅ አውጥቶ እስራኤል ሕዝብን የወሰደው ሚካኤል በያለበት ዳውሮ ላይ ያለው ቤተክርስቲያን እንደዚህ ቅረብልህ፣ እንደዚህ ቅረብልህ። ይሄ ነው እኔ ይሄ ነው እና አሁን ለእናንተ እግዚአብሔር የመጣችሁበት መንገድ ሰላም አድርጎ በቅዱስ ሚካኤል ድጋፍ ጥበቃ እና በሱ ባርኮት በሰላም ወደ መጣችሁበት እንድትሄዱ ነው የሚጸልየው ምለምነው።
አንተ ለእኛ በጣም ጣፍጠናል። ቅቤያችን እጅግ ብዙዎች ይወዱታል። እኛም ከልባችን ወደን የምንበላው ምግብ ነው። ልጅ ቢኒ ሆይ አንተ ለእኛ እንደ ቅቤያችን ጣፋጭ ነህ። ስለዚህ እቺ ነገር ቤታችን ቅዱስ ሚካኤል እንደዚህ እንዲያሸበርቅ ሰው እንዲገኝ ተስፋ እንድንዘራ ስላደረክልን እችን እርጥብ ነገር ያዝልን እያሉ ነው። ልጅ ቤኔ በእግዚአብሔር ስም እንድትቀበልልን።
Mayzite, mayzite.
ትከሻቸው ላይ
ከበደ ማለት የጅማ ቅዱስ ሚካኤል ዘማሪ ነበረ። አሁን ከልጅ ቢኒ ጋር አብረው ነው የመጡት በእልልታና በዝማሬ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በመቀጠል ሀላሚ ቅዱስ እሺ፣ በተጨማሪ ለልጅ ቢኒ የተዘጋጀ ማር፣ የዶሮ ማር አለ። ይህን ማርም ጣፋጩ ልጃችን ልጅ ቢኒ ሆይ አሁንም እችንም ያዝልን፣ ቢያንስ ምንም አትበለንና እችንም ያዝልን ወንድማችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የመስቀል ስር ያደራ ልጆች ሁላችሁንም በእግዚአብሔር ስም ሰላም ብያለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን ለዚህ ሰዓት አበቃችሁ? እንግዲህ እኔ ብዙ ንግግር አልችልም። ያው የህዝብ ገንዘብ ስለሆነ ህዝብ ማየት ስላለበት ያው ለዛ ነው ንግግር ላደርግ የተነሳሁት። የዛሬ ሳምንት ነበር የተገናኘ ነው። የትናንት ሳምንት ይቅርታ፣ ማክሰኞ ዕለት ነበረ የተገናኘ ነው። ስንመጣ ጥቂት ሰዎች ነበር በእርግጥ እዚህ ቦታ ያየ ነው። የመጣንለት አልቅሽ ያለው አሁን ደግሞ እየሳኩ ደስ ብሎኝ ነው የሚሄደው። ምክንያቱም ምንም ያው እግዚአብሔር ረድቶናል። እናንተም እዚህ ችን ቤተ ክርስቲያን ያችን ልጅ እዚህ ብትኖር ደስ ይለኝ ነበር፣ ግን አላየኋትም። ይህ ቤተ ክርስቲያን በውስጥ መስመር በ message በጣም በተደጋጋሚ የምትልክልኝ ነበረች። ዛሬ ባገኛት ደስ ይለኝ ነበረ። ተስፋነሽ ትባላለች። ቪዲዮ post ባደረኩ ቁጥር የተለያዩ ቤተክርስቲያናቶችን post በማደረግ ጊዜ ይሄንን ቤተክርስቲያን ፎቶ comment ላይ ታስቀምጣለች፣ በውስጥ መስመር ትጽፋለች እና መልሼላት አላቅም። ያው በጣም ብዙ message ስለሚበዛብኝ አይቼው አላቅም message ኡን እና message ጽፋ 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 ሰልችቷት መጨረሻ ላይ ሰደበችኝ። ከዛ ድንገት message check ሳረግ ስድብ አየውና ማን ነው ደግሞ ዛሬ ሰደበኝ ብዬ message ኡን ከፈትኩትና ከስድቡ በላይ ቤተክርስቲያኑን ሳየው አሳዘነኝ። በቃ የሰደበችኝ ስድብ ምንም አልመሰለኝም። ቤተክርስቲያኑን ሳየው ልቤ ነካው። ወዲያው ነው ስልክ ቁጥር ላኪልኝ ብዬ ወንድማችን ተስፋዬን አገናኘችኝ። ቀጥታ እሱ ጋር ደወልኩ። በደወልንለት በማግስቱ ነው እዚህ ቦታ የመጣ ነው። ቤተክርስቲያኑን ስናየው በጣም ነው ያዘንነው። እንግዲህ ቦታው ላይ መተን ባለፈው ሳምንት ስንጠይቅ 550 ሺህ ብር ነው የምንፈልገው ይህም ቤተክርስቲያን ለመጨረስ ብላችሁን ነበረ። ያው እኛም ቃል ገብተንላችሁ ነበረ። በሁለት በሶስት ቀን ውስጥ 550 ሺህ ብር እንደምንሰበስብላችሁ 550 ሺህ ብር እንደምንሰበስብላችሁ ቃል እገባለሁ ብዬ ነበረ። ማንን በመተማመን? እግዚአብሔርንና ያው ከእግዚአብሔር በታች ደግሞ በመላው ዓለም የሚገኙ በአረብ ሀገር፣ በአውሮፓ፣ በአሜሪካ፣ በካናዳ፣ በተለያየ even እዚህም ኢትዮጵያ ያሉትን በመተማመን በሁለት በሶስት ቀን ውስጥ እንደምንሰጣቸው ይህን ገንዘብ ብዬ ቃል ገብቼ ነበረ። በዛው አያይዤ ግን የነበራችሁ ታስታውሳላችሁ። ከ550 ሺህ ብር በላይ ከተሰበሰበ ግን አንድ ብርም ብታልፍ ለሌላ ቤተ ክርስቲያን እንደምትሰጡ ስጡ ስንላችሁ ከአካውንታችሁ ቀጥታ ወደ ሌላ account transfer እንደምታደርጉ ብዬ እዚሁ ቤተክርስቲያን ግቢ ቃል አስገብቻችሁ ነበር አይደል? ትዝ የሚላችሁ ዛሬ ላይ ያው መቼም ከ550 ሺህ ብር ላይ አትፈልጉም ብዬ ተስፋ አደርጋለሁ። አካውንቱ ላይ ቤተክርስቲያኑ account እስካሁን ደቂቃ ድረስ ቅድም check እያደረግን ነበረ። 1.5 ሚሊዮን እዚህ ቤተክርስቲያን ገንዘብ ተሰብስቧል። ያው ደስ ይላል። ያው ቃላችሁን እንደማታጥፉ ግን ተስፋ አደርጋለሁ። ነገር ግን እንደዚህ ብዙ ቤተክርስቲያናቶች ሄደናል። እንደዚህ ቤተክርስቲያን ልባችንን የነካው፣ እንደዚህ ቤተክርስቲያን ያሳዘነንም የለም። እንግዲህ በመላው ዓለም የሚገኙ ኢትዮጵያውያን እንዲሁም ኤርትራውያንም ጭምር በጣም ልባችን አዝኗል በዚች ቤተክርስቲያን። እንደው ከ550 ሺህ ብር ጥቂት እንደው ገንዘብ ቢጨመሩላቸው ቢጨመርላቸው፣ ካህናትም የላቸውም፣ ዲያቆናትም የላቸውም እና ቤተክርስቲያኑንም በተሻለ መንገድ ቢሰሩ እንደው ጥቂት ገንዘብ ቢጨመርላቸው ብለው ሀሳብ ሰጡን። ያው የነሱ ገንዘብ ነው፣ እነሱ ያሉን ደግሞ እኔም መተግበር ስላለብኝ 1 ሚሊዮን ብር እንፈቅድላችኋለን። ከዛ ያለፈውን ግን ለሌላ ብዙ የተቸገሩ ቤተክርስቲያናቶች አሉ። ከ1 ሚሊዮን ያለፈውን ገንዘብ ገና ገንዘቡ ይገባል። ገና ገንዘቡ ይገባል፣ አይቆምም። ይሄንን ቪዲዮ ሰዎች ካዩ በኋላም ገና ገንዘብ ይሰጣሉ። እስከ 4 እስከ 5 ሚሊዮን ከዛም ብር በላይ እንደሚሰበሰብ አልጠራጠርም። ቪዲዮውን ሰዎች ባዩ ቁጥር ገንዘብ ይሰጣሉ። ለአሁን ግን እንግዲህ በመላው ዓለም የምትገኙ 1 ሚሊዮን እዚህ ቤተክርስቲያን ላይ ቤተክርስቲያኑ ትሰራላችሁ፣ ካህናት ትቀጥራላችሁ፣ ዲያቆናት ትቀጥራላችሁ። 1 ሚሊዮን ብር እንደሚበቃችሁ ምንም አልጠራጠርም። ከዛ ባለፈው ደግሞ ያው ራሳችሁን እየቻላችሁ ደግሞ እየሰራችሁ መለወጥ እንደምትችሉ አልጠራጠርም። እንግዲህ በመላው ዓለም የምትገኙ ዛሬ ላይ በወላ ቅዱስ ሚካኤል አካባቢ እዚህ ዳውሮ የሚባለው ሀገሩ ዳውሮ ያሉ ኢትዮጵያውያን እንግዲህ ደስታቸውን እየገለጹ ነው ያሉት። እንግዲህ ብዙዎቻችሁ ደግሞ ደብዳቤም የሰጣችሁን አላችሁ፣ በቃልም የተለያየ ቤተክርስቲያናት ያላችሁን አላችሁ። እግዚአብሔር እድሜ ጤና ይስጠን። ለወደፊት ደግሞ ባለን አቅም እንደጋገፋለን። እኔ አይደለሁም ገንዘቡን የሚሰጠው፣ የሚሰጡት በመላው ዓለም ያሉ ኢትዮጵያውያን እንዲሁም ኤርትራውያን ጭምር ናቸው። ዛሬ ባለፈው አልቅሼ ነበረ እዚህ ቤተክርስቲያን መጥቼ፣ ዛሬ ምንም እንባም አይወጣኝም፣ ደስ ብሎኛል። በእርግጥ ብዙ የሚያሳዝኑ ቤተክርስቲያናትን እየነገራችሁ ነው ያላችሁት። በሌላ ጊዜ መተን ባለን አቅም እንደምንረዳዳ እግዚአብሔር ዋናው ጤናውን ይስጠን። ይቅርታ ንግግር ስላበዛው ዛሬ በጊዜ ትለቁን ዘንድ በትህትና ጠይቃለሁ። ወላይታ ገብተን ማደር አለብን። አመሰግናለሁ።
ማን ይህንን መቅደስ ሰራ? እስቲ ከፍ ያለ እልልታ ጭብጨባ ለእግዚአብሔር ይገባዋል። ስለዚህ እንደ እግዚአብሔር ያለ አለ? እንደ እግዚአብሔር ያለ ይጎበኘናል። እንደ እግዚአብሔር ያለ ያላሰብነውን ነገር ያደረገልን አለ? ስለዚህ እንደ እግዚአብሔር ያለ ማንም የለምና እልል በሉ ቁሙ ለምስጋና እያልን አብረን በእልልታ በጭብጨባ ከኔ ጋር እንዘምራለን። እግዚአብሔር ከሁላችን ጋር ይሁን። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። እንደ እግዚአብሔር ያለ ማንም የለም። እያጨበጨባችሁ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። ባህር ተከፈለ እስኪታይ መሬቱ፣ ፈርዖን ወደቀ አልሰራም ትዕቢቱ። ደካሞችም ጸንተው ተራመዱ፣ ኃይለኞችም ይኸው ተዋረዱ። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር እልል እያላችሁ እያጨበጨባችሁ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። የኢያሪኮ ቅጥር የማይደፈረው ይኸው ፈራረሰ የሰው ሳይነካ፣ ኃይለኞች ቢበረታቱብን እንጸናለን በእርሱ ተደግፈን። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። የተወረወረው የጠላታችን ጦር ሜዳ ላይ ወደቀ፣ ጋሻ ሆኖ እግዚአብሔር። ለሥላሴ ይድረስ ምስጋናችን፣ ተሸነፈ አዳኝ ጠላታችን። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። ባህር ላይ ሲራመድ ሞገስ አለው እርሶ፣ በግርማው ሲነሳ ጸጥ ይላል ንፋሱ። የድንግል እኛ የምናመልከው ከሃሊ ነው የለም የሚሳነው። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና። እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። ባህር ላይ ሲራመድ ሞገስ አለው እርሶ፣ በግርማው ሲነሳ ጸጥ ይላል ነፋሱ። የድንግል ልጅ እኛ የምናመልከው ከሃሊ ነው የለም የሚሳነው። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና። እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። ይቀበልልን።
እሺ፣ እንግዲህ በመላው ዓለም የምትገኙ እንግዲህ አሁን ያው ሰላማዊትን እንደምትመለከቷት ወደ ገበያ ሄደን ልብስ ይሄ የለበሰችው ልብስም እንዲሁም ደግሞ መቀየሪያም ገዝተንላት እንግዲህ መጥተናል። አሁን ደግሞ ያው ጫማም ገዝተንላታል። በእርግጥ ማህተብ አልነበራትም። አሁን ደግሞ ማህተብ ማስረንላታል። ኦርቶዶክስ ናት በነገራችን ላይ። አሁን ማህተብ ማስረንላታል። አሁን እንዴት እንዳማረች! ሚጨት ሚጨት ሜጫ፣ በወላይትኛ መሳቅ ምን ነበር? ሳቂ እስቲ። ሚጫ ሚጫ ሚጫ። ያው የወላይትኛ ቋንቋ፣ አማርኛ አትችልም እሷ። I wish በቋንቋ ተግባብተን ባወራት ደስ ይለኝ ነበረ። ግን በጣም ደስ የምትል ልጅ ናት። በጣም የወደድኳት ልጅ ናትና ሁሌ በዚህ ጋር ስሄድ ባገኛት ደስ ይለኛል። በእርግጠኝነት ደግሞ እንደማላጣት ያው ባለን አቅም ከጎኗ እንደምንሆን አልጠራጠርም። እዚህ መንገድ ላይ ምንድነው ስሙ የተለያየ fruit fruit ነው የምትሸጠው ማለት ነው። እዚሁ መንገድ ላይ ከእህቷ ጋር ሆና። ሰላም በይ እስቲ፣ ሰላም በይ።
ሰላም።
ጮክ ሰላም።
ሰላም።
እንዴት ናችሁ ወይ? እንዴት ናችሁ? ሚጨት ሚጨ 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 አይ መለዴ አይ መለዴ አይ መለዴ የተባባሰ። እኔ ከሷ ተሻልኩኝ ጎብዣለሁ። ለማንኛውም ግን ነገሩን ለማሳጠር ያህል ያው እግዚአብሔር የተመሰገነ ይሁን። በጣም ደስ ብሎናል። ወደ ዳውሮ ሄደን ነበር በባለፈው ሳምንት። ትዝ የሚላችሁ ከሆነ የወላ ቅዱስ ሚካኤል ቤተክርስቲያን በጣም የምታሳዝን ቤተክርስቲያን ነበረች። ገንዘብ ያስፈልጋቸው ነበረ። 550 ሺህ ብር ጠይቀው ነበረ። 1.5 ሚሊዮን ብር ሰብስበናል። እንግዲህ ሌላ ብዙ የተቸገሩ ቤተክርስቲያናቶች ስላሉ 550 ሺህ ብር ለእነሱም አይበቃቸውም ብለን ስላሰብን እናንተም የሰጣችሁትን comment አስተያየት ስላየው 1 ሚሊዮን ብር ለእነሱ እንዲጠቀሙበት 550 ሺህ ብሩን ቤተክርስቲያኑን ይሰሩበታል። ሌላው በተረፈው ደግሞ ካህን ይቀጥሩበታል። በእርግጥ ካህንም አሁን ቀጥረዋል፣ ዲያቆናትም እንዲቀጥሩ አድርገናል። እንግዲህ ብዙ ነገር ብዙ ልማትም እዛ አካባቢ እንዲሰሩ አንዳንድ ነገሮችንም አውርተን ነው የመጣነው ማለት። ስለዚህ ዳውሮ የሚገኘው የወላ ቅዱስ ሚካኤል ቤተክርስቲያን አሪፍ ነገር ላይ እንደሚሆን አልጠራጠርም። እንግዲህ እግዚአብሔር ደግሞ እድሜ ሰጥቶን ጤና ሰጥቶን ቤተክርስቲያኑ የደረሰበትን ሁኔታ ደግሞ ለወደፊት እንደዚሁ እናሳውቃችኋለን ማለት ነው። እንግዲህ 1 ሚሊዮኑን ይጠቀሙበታል። ከዛ ያለፈውን የተረፈውን እንዳልኳችሁ 1.5 ሚሊዮን የተሰበሰበው እስኪ ይሄንን ቪዲዮ እስከምንሰራበት ባለው ሰዓቱ ድረስ ከዚህ በኋላም እንግዲህ የሚገባ ገንዘብ ይኖራል። የቀረውን ከ1 ሚሊዮን በላይ ያለፈውን ገንዘብ ደግሞ ሌሎች የተቸገሩ ቤተክርስቲያናቶች አሉ። ወደዛ ቤተክርስቲያን ከዚህኛው account ወደዛኛው account ቀጥታ ከቤተክርስቲያኑ ወደ ቤተክርስቲያኑ transfer እንዲያደርጉ አውርተናል። እሱንም በሚደረግበት ጊዜ ለእናንተ እንደዚሁ በቪዲዮ እናሳውቃችኋለን ማለት ነው። የሁሉ ነገር የምንሰራው በግልጽ ነው። ሁላችሁም ለዛ ነው አምናችሁን ፈቅዳችሁ ይህን ያህል ገንዘብ አምጡ ስንላችሁ የምትሰጡን ማለት ነው። እማምላክ ምስክሬ ናት። ከቃል በላይ ነው የሆነብኝ። በጣም ደስ ብሎኛል። የሚያሳዝኑ ህዝቦች ናቸው ዳውሮ ያሉት። እንግዲህ ያ ሁላ ህዝብ አይታችኋል በቪዲዮ ላይ እንግዲህ ተመልከቱ። የተለያየ በዚህ አይነት መንገድ ነው አቀባበል ያደረጉልን። እኔ እንጃ ይሄን ያህል ህዝብ ሁላ አለ ብዬ አላሰብኩም። እዛ አካባቢ ከተለያየ ቦታ ከጠርቻ፣ ሌላም ከገሳ ከሚባል ቦታ በተለያየ ቦታ መጥተው ነው እዛ አቀባበል ያደረጉልን። የዞን አስተዳዳሪዎች ሁላ ነበሩ። እነ ቢኒ ይመጣሉ ተብሎ እዛ ቦታ ላይ መጥተው አቀባበል ያደረጉልንና በመኪና በሞተረኛ በዛ አይነት መንገድ እንግዲህ በቪዲዮ እንደምትመለከቱት በዚህ አይነት መንገድ ነው የተቀበሉን። እኔ ከቃል በላይ ነው የሆነብኝ። ጋቢ ተሸልመናል ከዘማሪ ሙሉቀን ጋር፣ ቅቤ ተሸልመናል፣ ማር ተሸልመናል። ይሄ ሁሉ ሽልማት ለእኔ አይደለም የሚገባኝ ወይ ለዘማሪ ሙሉቀን አይደለም፣ ለእናንተ ነው የሚገባችሁ። ይህንን ገንዘብ ለሰጣችሁ፣ በዚህ እንትን ላይ ለተሳተፋችሁ ይሄ ሽልማት የሚሆናችሁ ለእናንተ ነው። ከቃል በላይ ነው የሆነብኝ። እግዚአብሔር ይስጣችሁ፣ ረጅም እድሜ ከጤና ጋር ይስጣችሁ። ከዚህ በላይ ደግሞ አሁንም እንሰራለን እንሰራለን። ምንም ወደኋላ የምንልበት ነገር አይኖርም ማለት ነው። እግዚአብሔር አምላክ ሁላችሁንም ያመስግንል። እግዚአብሔር ይስጥልኝ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁኝ። በስተመጨረሻ ማለት የምፈልገው ቪዲዮ like፣ share፣ comment አድርጉ። ስልክ ቁጥሬን እዚህ comment፣ ይቅርታ፣ ቪዲዮ ስር የምትመለከቱት የኔ ስልክ ቁጥር ነው፣ መደወል ትችላላችሁ። Busy ካልሆንኩ ከ12 ሰዓት በኋላ፣ በኢትዮጵያ ሰዓት አቆጣጠር ከ12 ሰዓት በኋላ አትደውሉ እባካችሁን፣ መልእክቴ ነው። ከሰላማዊት ጋር ያለንን ቆይታም በዚህ እናበቃለን። ልንለያይ ነው። ሰላማዊት bye በያቸው። የኔ እናት ታምራለች። በጣም ቆንጆ ናት። አማርኛ በደንብ ልል ለካ ሙሉ ለሙሉ አትችልም አማርኛ። እንግዲህ በሌላ ጊዜ ደግሞ መጥቼም እሷን እንደማገኛት አልጠራጠርም። ምጨት ነው ያላችሁት? ሳቂ ማለት ሚጫ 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 ሳቂ ሚጫ ሚጫ ሳቂ ቀና ብለሽ ሳቂ። ወይኔ ቢኒያም ተበላው። ሳቂ ሚጫ ሚጫ እና ደስ ትላለች። በጣም የወደድኩላት ደግሞ እዚህ ጋር ስትስቅ እዚህ ጋር dimple ነገር አላት። በጣም የምወደው ነገር ነው እሱ። ሁላችሁንም እንወዳችኋለን፣ እናከብራችኋለን። ሰላም ሁኑልን። ቻው ጓደኞቼ።